ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ ቪዲዮ ወደ እናንተ ይዘንላችሁ የቀረብነው ጳጉሜን 4 የሚነበብ ስንክሳር ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ይህንን ቁም ነገር አዘል ቻናል subscribe በማድረግ እንዲሁም የደውል ምልክቷን በማብራትና ቪዲዮችን like፣ share በማድረግ ቤተሰብ እንዲሆኑ ከወዲሁ የቀደመ ግብዣችን ነው። ወደ ቪዲዮ እንሂድ። መልካም ጊዜ። ዕረፍቱ ለአባ ባይሞን። በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር ሀገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስሊዮስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከእሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸውም ደርሳ በውጭ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸው፣ መንገዷን ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል፣ ወዲያውኑ ያረጋጋዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለመጋደል ስለ አምልኮም ብዙ ድርሳናትንና ተግሳጻትን ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድም ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተህ ሸክሙን አቃልለት። አፍህ የተናገረውን ይሰራ ዘንድ ልብህን አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየው እንደሆነ ደስ ይለኛል፣ ወደ ቤቴም አስገብቼ ባለኝ ነገር ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየው እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግከው ለዚህ ስራው ብልሹ ለሆነው እጥፍ አድርገህ በመስራት ደስ አሰኘው፣ ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህም በኋላ ለዚህ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይ እንዲህ የሚል ቃል መጣ። አንተ ወንድምህን በመከራው ጊዜ ቸለል ያልከው ባትሆን እኔ ባልጣልኩህም ነበር። ይህ አባት ደግሞ እንዲህ አለ፣ እኛ የወንድማችን በደል ብንሰውር እግዚአብሔርም በደላችንን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ሥራ ከፈጸመ በኋላ ወደ መልካም እርጅና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዕረፍቱ ለሊቀ ጳጳሳት አባ ሊባሪዮስ። በዚችም ቀን የሮሜ ሊቀ ጳጳስ አባ ሊባሪዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቆንስጣ በሮሜ ነግሶ ነበር። ሐዋርያዊ አትናቴዎስና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባሪዮስ መጡ። ይረዳቸውም ዘንድ ለመኑት። እርሱም ተቀበላቸው። ከደብዳቤ ጋርም ወደ ንጉሥ ቆንስጣ ላካቸው። ንጉሥም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸው እንዲመልሳቸው ወደ ወንድሙ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስንም ወደ መንበረ ሲመቱ ቆስጠንጠንያ መለሳቸው።
ከዚህም በኋላ ቆንስጣ ንጉሥ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዮስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳድደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳንንም ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህም ይህን አባት ሊባሪዮስን ሩቅ አገር አጋዘው። ከዚህም በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህም በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዮስም የገዳማትና የአድባራት ሊቃውንት ካህናቱም ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሥን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህም አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትንና ተግሳሳትንም ደረሰ። የአርዮስ ወገኖችንም እየተቃረናቸው ኖረ። ያወግዛቸውና ያሳዳቸውም ነበር። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን ጳጉሜን 4 የሚነበብ ስንክሳር ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ እግዚአብሔር ቸር ያቆየን። መልካም ጊዜ።